ቅዳሜ ከሰዓታችን ቀጥሏል። አሁን ደግሞ በእንግዳ ሰዓት ላይ ነው የምንገኘው። ዛሬ እንግዳችን ማነች፣ ምንድን ነው፣ እንዴት ነው የሚለው ነገር አንዳንዴ excited የምትሆኘው ነገር አለ አይደለ? አይደለ? አዎ፣ እንደዚህ አይነት ስሜት ነው አሁን እኔ ያለኝ። አንቺ ጋስ አለ?
እኔ ጋም ተመሳሳይ ስሜት ነው። አንተ ምናልባት መግለጽ ስለምትችል ይሆናል እንጂ ዛሬ እንግዲህ በቅዳሜ ከሰዓት የምንጋብዘው ባለፈው ሳምንት የሬዲዮ ቀን ሲከበር ነበረ። አንጋፋዋ የሬዲዮ ሰው ጋዜጠኛ ብርቱካን ሀረገወይንን ነው። የሙያ አባት ይባላል አይደለ?
የሙያ እናታችን
ነው የምንጋብዘው ዛሬ። ቡርቴን ቆመን
ቆመን እንቀበላት። አዎ። ጤና ይስጥልን፣ ጤና ይስጥልን ቡርቴ፣ እንኳን ደህና መጣሽ፣ እንኳን ደህና መጣሽ።
ቡርቴ እንኳን ደህና መጣሽ።
እናመሰግናለን። በጣም ደስ ብሎናል በእውነት። አንዳንዴ የሚናፈቅ አለ፣ የሚናፈቅ ፊት አለ፣ የሚናፈቅ ድምፅ አለ፣ የሚናፈቅ ማንነት አለ፣ የሚናፈቅ አለባበስ አለ፣ የሚናፈቅ ሽቶ አይደለ? የሚናፈቅ ሽቶ አለ አንዳንድ ሰው ላይ። እና አብሮ ረጅም ህይወትን ከሰው ጋር የመኖር መሰጠት አለ ወይም ደግሞ መባረክ አለ። እና አንዱ አንቺ ነሽ ውስጣችን ያለሽ።
አመሰግናለሁ።
በእውነት በጣም በጣም ደስ ብሎናል። እንኳን በሰላም መጣሽ።
አመሰግናለሁ። የቀድሞ ባልደረቦችን ድጋሚ ስላገኘሁ በጣም ደስ ብሎኛል።
እናመሰግናለን። በጣም እናመሰግናለን።
ብርቱካን ሀረገወይን እንግዲህ የሬዲዮ ወዳጆች፣ የሬዲዮ የሚሰሙ በጣም ብዙ ሰዎች በድምፅሽ ያስታውሱሻል ቡርቴ። እንዲያውም ሰሞኑን የሬዲዮ ቀን ሲከበር የሬዲዮ ሰዎች ተብሎ ከተለጠፉ ፊቶች አንዷ ብርቱካን ሀረገወይን ናት። ከረጅም ጊዜ ቀጠሮ በኋላ ነው ዛሬም የተገናኘ ነው። እንግዲህ ቡርቴ ጠፋም ብለሽ ስለነበረ እንግዲህ ፈልገን አግኝተሻል። በድጋሚ እንኳን ደህና መጣሽ፣ እንኳንም አደረሰሽ ቡርቴ።
እንኳን አብሮ አደረሰ።
ያው እንግዲህ ወደ ኋላ ነው የምንመልስሽ ቡርቴ። የሬዲዮ የእናንተ የወርቃማው ዘመን የወርቃማው ጊዜያችሁን እስኪ እናስታውሰው።
ዛሬ exactly የተቀጠርኩበትና ስራ የጀመርኩበት ቀን ነው። የካቲት 11።
ምነው ቡርቴ ቀድመሽ ብትነግሪኝ ኬክ የምንቆርሰው።
በጣም በእውነት።
1983 ዓመተ ምህረት የካቲት ነው የጀመርኩት ስራ። አዎ።
እድለኞች ነን ማለት ነው እኛ በእውነት።
ሲገርም።
እና በወቅቱ ትልልቅ ሰዎች፣ የሙያ አባቶች የሚባሉ ሰዎች ነበሩ። የክፍላችን የቅርብ አለቃ አቶ ዳሪዮስ ሞዲ ታውቁታላችሁ። በጣም ወርቃማ ድምፅ አላቸው ከሚባሉ ትልቅ ባለሙያ አንዱ ነው። ሌላኛው አቶ ጌታቸው ኃይለማርያም።
ጌታቸው ኃይለማርያም።
አዎ፣ እሱ በጣም ትልቅ የሙያ አባቴ ነው ማለት እችላለሁ። ምክንያቱም ስገባ ስልጠና ሰጥቶ ነው የሚያስጀምርሽ። 6 ወር almost ስልጠና አለው። ሰዓት ሰለጥኝ ወደ ስራ አትገቢም። ጠዋት እንሰለጥናለን፣ ከሰዓት በኋላ ስራ እንሰራለን እና እዛ ላይ practice እያረግሽ ስለምትሄጂ ሙያውን እየወደድሽው ስህተትሽንም እያረመሽ ከ senior ኦቹ ጋር ደግሞ እየተለማመድሽ ስለምትሄጂ እንደ ውድድርም ታይዋለሽ እና ድምጻችን መጀመሪያ አየር ላይ ሲውል ማን አዳመጠኝ? ወላጆች አዳመጡኝ ይሆን?
አዎ፣ ያኔ ድምፅሽን አየር ላይ መስማት ትልቅ ነገር፣ በጣም ትልቅ ነገር።
እና ከነበረው ከሰልጣኙ መካከል መጀመሪያ ቀድሜ የወጣሁት እኔ ነኝ፣ በአጭር ጊዜ ማለት ነው። ምክንያቱም ቀደም ሲልም ልምምድ ነበረኝ ዩኒቨርሲቲ እያለሁ ሚዲያ በሳምንት አንድ ቀን ስለ ኢትዮጵያ ዜና አቀርብ ነበረ፣ ሰራለሁ። በዛ ምክንያት ልምምድ ስላለኝ ብዙም ችግር አልነበረኝም እና ለማንበብ ማይክሮፎኑን ለመልመድ አልተቸገርኩም።
አልተቸገርሽም?
Interview ም ስወጣ think ቀድሜ የወጣሁ ይመስለኛል። እንደውም ሚኒስትሮችን interview ማድረግ ላይ አብሬ ኢትዮጵያ ቴሌቪዥን እና ኢትዮጵያ ሬዲዮ በቅንጅት የሚሰሯቸውን ስራዎች አብሬ ሄጄ እንድሰራ እድል አግኝቼ ብዙ ሰዎችን interview አድርጌያለሁ። ገና junior ሆኜ ማለት ነው። ኤርትራና ኢትዮጵያ ሲለያዩ ፕሮፌሰር አንድሪያስ እሸቴንና አቶ አብዱል የሚባሉ ማረሳው interview ነው። በጣም ረጅም interview እነሱን አድርገናልና በጣም ከምደሰትባቸው ጊዜያቶች ነውና የሙያ አባቶቼ ብዙ ነገር አስተምረውኛል ማለት እችላለሁ። አሁን ከጋሽ ጌታቸው ወስደው የነበረ ትልቁ ነገር የዜና መሪ አንቀጹን የሚያመጣበት መንገድ በጣም የተለየ ነበረ። ንባቡ ሌላ ጉዳይ ነው። እዛ የሚጽፍበት መንገድ ደግሞ በጣም የተለየ ነበረ። ከዳሪዮስ ደግሞ ፍጥነቱን በጣም አደንቃለሁ። እንግሊዘኛ ዜናዎችን specially breaking news የሚል ከመጣ breaking news ኡን live ይዞ ሄዶ እየተረጎመ ያነባል። አዎ።
እንግሊዘኛውን
በጣም የተለየ ስጦታ ነበር። አዎ፣ በጣም የተለየ ስጦታ ነው እና የዜና ስርጭታችን ሰዓቱ ሳያልቅ አይወጡም። ጥለውልህ የሚሄዱት ነገር የለም። ኃላፊነታቸውን ተወጥተው ነው የሚወጡ የሚሄዱ የነበረውና ከተወሰነ ዓመት በኋላ አቶ ጥላሁን በላይ የሚባል የክፍላችን ኃላፊ ነበረ። እሱ ደግሞ ንባብ ላይ አይሰማም፣ አየር ላይ አይወጣም። ግን ያለው እውቀት በቃ ጋዜጠኝነትን ተክኖታል ብለህ ምንድን ነው የምትመራበት ሰው ነው እና ከሱ ደግሞ ዜናን እንዴት edit ማድረግ ይቻላል የሚል ተምሬያለሁ። ከትዕግስት ጋራ ነው የሚያስተምርሽ እሱና እንዴት ቃላቶቹ ከላይ ወደ ታች ከታች ወደ ላይ እንዴት እንደሚወስዳቸው ስታይ በጣም የተለየ ስጦታ ነው ያለው እና በጣም አንባቢ ነው። አንቺንም አብሮ ይገፋሻል እና ኃላፊዎቹ በጣም አርአያነት
ለእኛም ነው የጠቀሙት። አሁን የጠራሻቸው ሰዎች በጣም ወሳኝ ናቸው። ምክንያቱም ብርቱካን እንግዲህ በዚህ መንገድ ተሰርተሽ ስትመጪ ለእኛ ነው የተረፍሽው። ምክንያቱም እኛም ኢትዮጵያ ቴሌቪዥን በነበርንበት ጊዜ በደንብ እንግዲህ የጋዜጠኝነት ሀሁን ተምረን ከመጣነው ትምህርት በተጨማሪ በተግባር በደንብ እንድንሰለጥን ቆመን እንድንሄድ ያደረግሽን ሰው ስለሆንሽ ብርቱካን፣ እኛ ደግሞ አጋጣሚውን ካገኘን በዚህ አጋጣሚ በጣም ነው የምናመሰግነው።
እውነት ነው።
አመሰግናለሁ።
ብርቱካን ሀረገወይን በድምፅሽ ነው የምትታወቂውና ድምፅሽን ታውቂው ነበር ወይ?
የመጀመሪያው ገና አንደኛ ክፍልም ሁለተኛም ክፍል ምንድን ነው የምትሆኑት ሲባል ጋዜጠኛ እንደመሆን እናገራለሁ። አዎ፣ አባቴ ነጋዴም ቢሆን ሙያው ለሚዲያ በጣም ቅርብ ነው። አዲስ አበባ መጥቶ ሲመለስ ጋዜጣ ይዞልን ይመጣል፣ አነባለሁ። እሱን ሬዲዮ አዳምጣለሁ። አብሬ ነው የማዳምጠው። በተለይ የብስራተ ወንጌል የሚባል ሬዲዮ ጣቢያ አለ። እሱ ማታ ማታ አይቀርም። ከዛ በኋላም የሚቀጥሉ ፕሮግራሞች አሉ። የመጨረሻው እስከሚዘጋ ድረስ እናዳምጣለን እና የሚቀር ነገር የለም። የእረፍት ሰዓት ማለት ገና፣ ፋሲካ ሲሆን እዚህ ይዞኝ ይመጣል አባቴ። መጽሐፍ ተገዝቶልኝ እመለሳለሁ እና የማንበብ እሱንም ደግሞ ከልምምድ ጋር ነው ማለት ለራሴ አይደለም፣ በለሆሳስ አይደለም፣ በከፍታ ድምፅ ነው ማነበው።
ድምፅሽ ተገርቷል ያኔ ማለት ነው። በደንብ
ዳዊት አነባለሁ። ሌሎች መጽሐፍት እንዳነብ ግዴታዬ ነው። ቆሜና ጸሎት ሲያደርግ እኔ ቆሜ ነው የማነባው እና የአካባቢው ሰውም ያውቃል፣ መነሳታችንን ያውቃል። አዎ፣ 11 ሰዓት ሌሊት ቤተክርስቲያን እንሄዳለን። ወደ ሱቅ ስንመለስ 12 ሰዓት ይሆናል። 12 ሰዓት ላይ የግድ ጸሎቱን እናደርጋለን እና ለአባቴ እኔ ጸሎቱን አነባለሁ ማለት ነው። እና የሚወጣ የሚወርድ የሚወድቅ የሚነሳ ስላለ እሱንም ጭምር አብሬ ነው እለው የነበረ። በኋላ ላይ እንደውም የቅኔ አስተማሪም ሁሉ ሊቀጥርልኝ ሞክሮ በእኔ በጤና ምክንያት ትንሽ paralyze ሆኜ ነበረ። በዛ ምክንያት ተስተጓጎለ እንጂ እሱንም ሁሉ አስተምርሻለሁ ብሎ አስተማሪ ሁሉ ተቀጥሮልኝ ነበርና ትልቁ ስራ የተሰራው እዛ ላይ ይመስለኛል። ከዛ በኋላ እዛ ወደ ትምህርት ቤት ሄጄ ሰንደቅ ዓላማ ሲወጣ የመጀመሪያ እንትን ዜና አቀርባለሁ ሰኞ። የክርክር ክበብ ነበረ። የክርክር ክበብ ውስጥ ተሳታፊ ነኝ። ምንም የሚቀረኝ ነገር የለም እና active participant ስለነበርኩ
ድምፅሽ በደንብ ተገርቶ ነው የመጣሽው ማለት ነው። ብርቱካን ሀረገወይን እንግዲህ prime time ዜናዎች ስታነቢ ነው፣ ዜና ስትመሪ ነው ድምፅሽን በጣም የምናውቀው። ይሄ ደግሞ ከሰዓት ጋር ይገናኛል። ማርፈድ የለም። በቃ የ2 ሰዓት ዜና ከተባለ ከዛ በፊት ዝግጅት አለ፣ መቅረብ አለ፣ ከባባድ ዜናዎች አገርን፣ መንግስትን ምን የተመለከቱ በጣም ብዙ ዜናዎችን እንግዲህ ቀጥታ አቅርበሻል እና ብዙ ገጠመኞች ይኖራሉ ብዬ አስባለሁኝ። እንደው ቡርቴ ወደ ከዛ ግቢ ጋር የተያያዘ ሊሆን ይችላል።
የቱን አንስተሽ?
በተለይ ያ ግቢ ብዙ
ከሁሉ በላይ ግን የመጨረሻ ልጄን ነፍሰ ጡር ሆኜ 9ኛ ወር ላይ ሆኜ የኢትዮ ኤርትራ conflict ነበረ። ዛላምበሳ መያዛችንን CNN ላይ አየሁ እና ተነስቼ ሄድኩኝ።
ድርስ ነሽ በቃ።
9ኛ ወሬ ነው። አዎ፣ እና ሄድኩ። እንዴት መጣሽ ሲለኝ አለቃዬ መጣሁ በቃ መስራት ስላለብኝ ነው ብዬ ሄጄ ሰርቻለሁ።
እያየሁት
እና ዜና ስሰራ እስከ መጨረሻው ጥግ ድረስ ሄጄ ነው የምሰራው። ማለት ደስ ብሎኝ ነው የምሰራው። እና አሁን አንድ ጊዜ የማስታውሰው የአልጀርስ ስምምነት ሲባል ሰምተሽ ታውቃለህ? ከአልጀርስ ስምምነት በፊት የአፍሪካ አንድነት ድርጅት ነበረ የሚባል፣ የዛን ጊዜ የአፍሪካ አንድነት ድርጅት የመሪዎች ጉባኤ ነበረ። ከዛ ያ የመሪዎች ጉባኤ ስብሰባ ተካሂዶ የመጨረሻው አጀንዳ የኢትዮ ኤርትራ ጉዳይ ነበር እና ብዙ መረጃ አላገኘንም። Anyways ተነሳንና ወደዚህ እየመጣን ነው። በዛንኛው side ግን ዓለም አቀፉ ሚዲያ ላይ የወጣ እንትን አለ፣ information አለ። እኛ አልሰማንም። Already በረራ ላይ ነው ያለነው፣ ወደዚህ እየመጣን ነው እና interview አድርጌያለሁ አውሮፕላን ውስጥ። ውጭ ጉዳይ ሚኒስትሩን አቶ ስዩም መስፍን ነበሩ የዛን ጊዜ፣ እሳቸውን interview አድርጌያለሁ እና ያንን መረጃ ለጠዋት ዜና ማለት ሊነጋ ነው። ስንገባ 8 ሰዓት ከምናምን ሆኗል። ልክ ስንደርስ የውጭ ሀገር የዜና ወኪሎች እዛ ኤርፖርት ይጠብቃሉ።
እናንተ መረጃው የላችሁ?
እኛ ምንም መረጃው የለንም። ከዛ ጠቅላይ ሚኒስትር መለስ ወደ መኪናቸው ገብተው ሊሄዱ ሲሉ ያያሉ ጋዜጠኞቹን። ወርደው እንደገና interview ሰጡ። እንዲህ እንዲህ ተብሏል፣ ከዛንኛው አቅጣጫ ምንድን ነው የሚለው። ስለዚህ የነበረኝ ዜና በሙሉ ይለወጣል ማለት ነው።
እስካሁን የነበረው ነገር
እስካሁን የነበረው ነገር እንዳለ የሚቀይር ዜና ነው። ምክንያቱም ማስተባበል አለብህ። ስለዚህ ያን ዜና ተቀብዬ እሱን ሰርቼ የሳምንቱ ታላቅ ዜና፣ ዜናው ያ ነው የሚሆነው። ማለት የሳምንቱ ታላቅ ዜና የሚሆነው ያ information ነው። እሱን እንደገና ሰርቼ ነግቶ ሄጄ አስተላልፌ እንደገና 5 ሰዓት አካባቢ ደግሞ እንደገና ሌላ press conference ተጠራ። እኔ ነበርኩ የምሄደው። Almost ከ24 ሰዓት በላይ ሆነ። ግን ደስ ብሎኝ ነው የሰራሁት። ቢደክመኝም ይደክማል፣ ይገባኛል። ግን ምንም ፈልገው እንትን ሰርቼ ነው እና ደከመኝ፣ ይህንኛው ልተው ያንኛው ልተው እስከ መጨረስ ድረስ ሰራለሁ። ከታች ያሉት ልጆች በደንብ ጠንካራ ሆነው ጥሩ ጋዜጠኛ ሆነው እንዲወጡ በጣም ነው የምፈልገው እና ለመቅረጽ ሞክራለሁ። የተወሰነ ተሳክቶልኛል ማለት እችላለሁ። At least ሰው ውስጥ ያስቀመጥኩት ነገር አለ ብዬ ነው የማስበው። ምክንያቱም አንድ ሰው ባፈራው ቁጥር ያንን ጋዜጠኛ ብቻ አይደለም የማወጣው፣ ቤተሰብንም አገዝኩ ብዬ ነው የማስበው፣ አገርንም አገዝኩ ብዬ፣ ተቋምንም አገዝኩ ብዬ ነው የማስበው እና ልጆቹ ጠንክረው ሲወጡልኝ እጅግ በጣም እደሰታለሁ።
ቡርቴ፣ በዚህ አጋጣሚ ይሄ ስራውን መስመር አስይዞ ከመንገር በተጨማሪ ህይወታችን ላይ focus እንድናደርግ በጣም ነው የምትመክረን። እንደዚህ አድርጊ፣ እንደዚህ አታድርጊ፣ እንደ እናት እና ተሳክቶልሻል ብዬ አስባለሁ።
በጣም በጣም ነው ደስ የሚለኝ። ምክንያቱም ልጆችን interview ያደርግ ነበር informally ማለት ነው። ምንድን ነው የሚሰማችሁ? እንዴት አገኛችሁ ታክሲ? እንዲህ በቀላሉ interview ያደርጋቸዋለሁ እና ምን እንደሚሰማቸው እሱን አገኝና ዜና እንዲሰራ ደግሞ እድል ይሰጣል። Clue ይኖርሃል። ለምንድን ነው ሰልፉ የሚካሄደው? እዛ ጋር ሰልፍ
እሱ ከራሳቸው
እና እዛ ጋር የምታገኘው information ትክክል ነው። ትዳር የሌላቸው ትዳር እንዲኖራቸው መክራለው። ምክንያቱም አገር የሚገነባው በቤተሰብ ነው። ማህበረሰብ የሚገነባው በቤተሰብ ነው። እዛ ላይ ቤተሰብ ሲገነቡ ሙሉ ይሆናሉ። ስለዚህ እዚህ ጋር ደግሞ ኃላፊነት ለመወጣት ጥሩ ጋዜጠኛ ይሆናሉ ብዬ ነው የማስበው።
ከስራችን ባሻገር ስላለ ህይወታችን በጣም እንትን ስለምትይ ቡርቴ፣ እኔ በዚህ አጋጣሚ በጣም ላመሰግንሽ እወዳለሁ።
አስቀናችሁ።
አዎ፣ እውነት ነው።
አስቀናችሁ።
አይ
ምክንያቱም ይሄ ምስክርነት ቀላል ነገር አይደለም።
መስኮታው እስከሚመለሱ ድረስ follow up አደርጋለሁ። ዝም ብዬ ሜዳ ላይ ልጥል አልችልም። ካሰማራሁት ምን ላይ ነው ያለው? ማንን አገኘ? እንዴት ሆነ? ጥሩ መኝታ አገኛችሁ ወይ? ትራንስፖርቱ እንዴት ነው? መንገዱ እንዴት ነው? የምትፈልጉትን information አገኛችሁ ወይ? ካላገኙ ያንን facilitate አደርጋለሁ ቢሮዬም ሆኜ ማለት ነው። እና እስከ መጨረሻው ድረስ እስከሚገቡ ድረስ እከታተላለሁ።
እውነት ነው።
ጸጋው ሙዚቃ ጋብዥ ብትባል ምን እንደምትል ታውቂያለሽ? እንደ እናት እንደ እናት ለእኔስ እንደ እናቴ እኔ ይመስለኛል። እውነት ሁሌ ካፏ ስለማትለይሽ ነው ሩትዬ። የጸጌን ሀሳብ ደግሞ እንዲሁ የራሷ ብቻ ሳይሆን በዛ ውስጥ ያሉ በተለይ ዜና ክፍል በቅርብ ያሉ ብዙ ባልደረቦች ይጋሩታል ብለን እናስባለን እናምንማለን። እና በእውነት እድሜን ከጤና ይስጥሽ። ስለ ጓደኞች እስኪ እናንሳ። እነ ንግስት ሰልፉ አይደለ? አዎ፣ እንግዲህ ዜና ክፍል ዜና ፋይል በነበረ ጊዜ
ሬዲዮ ተወዳዳሪ አልነበረውም፣ ብቸኛ ጣቢያ ነበረ። ግን ህዝቡ ጥሩ information ማግኘት አለበት። ምክንያቱም መብቱ ነው። ህዝብ information የማግኘት መብት አለው የሚለውን እሱን ተከትለን ነው የምንሰራ የነበረ ብዬ ነው የማምነው። እና ጌታቸው ኃይለማርያም፣ ዳሪዮስ ሞዲ፣ ነጋሽ መሐመድ፣ አዎ፣ ዳንኤል ወልደ ሚካኤል የሚባል ኃላፊ ነበረን።
ዳሪዮስ ሞዲ፣ ነጋሽ መሐመድ።
እሱ በጣም ጎበዝ፣ ስራው ላይ የማይቀር፣ የአመት ረፍት ቢሰጠው አመት ረፍት ነው የሚያጠፋው እኛው ጋር ነበረ። በጣም የተለየ ነበረ። አዎ፣ በጣም በጣም ባለሙያ ነበረ እሱ።
ሬዲዮ እውነት።
ያው አየር ላይ አይወጣም፣ ግን ከጀርባ ሆኖ በጣም ትልልቅ ስራ ሲሰራ የነበረ ጋዜጠኛ ነበረ። ገነት አስማረ፣ ንግስት ሰልፉ እኔ ከደረስኩባቸው ሴቶች መካከል። ቀደም ሲል ሌሎች ነበሩ። አዜብ የምትባል ነበረች፣ ፀ ህይወት የምትባል ነበረች። ዜና ክፍል በጣም ጎበዝ ጎበዝ ጋዜጠኞች ነበሩ። እኔ የደረስኩባቸው ግን ሁለቱን ንግስትንና ገነትን።
ተፈሪ ለገሰስ?
ተፈሪ ለገሰ almost የኔ batch ነው ማለት እችላለሁ። እኔ የካቲት ነው የገባው፣ እሱ ደግሞ መንግስት ለውጥ ላይ exactly ግንቦት 16 17 አካባቢ ነው የመጣው እና የሚያየውም የሚያስተውለውም አልነበረም። ከኩባ ነበር የመጣው እና ወዲያ ወዲህ ይላል። ያው በኋላ መንግስት ሲረጋጋ ነው እንግዲህ ባልደረባችን መሆኑንም በደንብ ያወቅነው። ተፈሪ በጣም ጎበዝ ልጅ፣ በጣም ጠንካራ ባለሙያ ነበረ። ደከመኝ ሰለቸኝም አይልም። በጣም ቀና ደግሞ ከሙሉ ቀናነት ጋር አገሩን የሚወድ ጋዜጠኛ ነበረ። በጣም እሸቱ ገለቱ፣ ሽበሺ ጸጋዬ፣
እሸቱ ገለቱ፣
ሽበሺ ጸጋዬ፣
ሽበሺ ጸጋዬ፣ ብርሃነ መስቀል ታፈሰ፣ ጌታቸው አላምረው፣ በቃሉ የሚባል ከሞላ ጎደል እነኚህ በጥቂቱ ከምጠራቸው ፕሮግራም አካባቢ አሰፋ ስዩም ኢትዮጵያ ዜና አገልግሎት ነበረ።
አሰፋ ስዩም እየወጣ ግን ለሬዲዮ ይዘግብ ነበር መሰለኝ።
I think ከመንግስቱ ኃይለማርያም ጋር አብሮ travel ያደርግ ነበረ።
ምን አስታውሳለሁ መሰለኝ። ይገርማል፣ አቦ ይገርማል እኮ ውስጥ ያለ አሁን ድረስ እሱ እንትን ዘገባ እና ምን ይላል? አሰፋ ስዩም ነኝ ከአረብ ዲሞክራቲክ ሪፐብሊክ ሰነአ አለች ውስጥ እዚህ ውስጥ አለች። እና የሬዲዮ ጉልበት እኮ አይገርምም? እንግዲህ ስንት ዓመት።
በጣም አሰፋ ስዩም በጣም ባለሙያ ነው እሱ። የጂጂ አጎቷ ነው።
እውነት?
በጣም በቃ ጥሩ እንትን ነበረ። እሱም አልፏል።
ነው እንዴ?
አዎ አልፏል። ግን በጣም ጎበዝ ከሚባሉ ጋዜጠኞች ነበረ። በጣም ቀና ሰው፣ በጣም ባለሙያ እና ትልልቅ ባለሙያዎች ነበሩ በፊት። አሁን ከፕሮግራም ከኢትዮጵያ ሬዲዮ እነ ደጀኔ ጥላሁን፣ አባይነሽ ብሩ፣ ሌሎቹም ማለት ጠርተህ ማትጨርሳቸው እነ ወይንሸት አስፋው፣ ሌሎች በጣም senior ሰዎች ነበሩ እና የሚያቀርቧቸው ፕሮግራሞች ሁልጊዜም የምትማርባቸው ዛሬም ነገ የምትሰማቸው የማትሰለቻቸው ፕሮግራሞች ነበሩ። ለምሳሌ አንድ weekend ላይ ጋሽ ታደሰ ሙሉነህ ፕሮግራም እየመራ fast forwarding እንትን ሄደበት ክሩ ማለት ነው። Reel ነበር አለ የምንጠቀመው። ስለዚህ እዛ ላይ ሊጠቀም የሚገባው ማለት ሳይደናገጥ ነው መምራት ያለበት እና ሌላው እስከሚስተካከል ድረስ ተመልሶ ወደ ስቱዲዮ ገብቶ ቀደም ሲል የሰማችሁት ድምፅ ምን እንደነበረ እንድትነግሩን ጠይቃለሁ እና ምን እንደሆነ ያወቀ ሙዚቃ ይጋበዛል። ከዛ ሙዚቃው እስከ እየሄደ ያንኛው ተስተካከለ ማለት ነው። እንዲህ አይነት ቴክኒኮች senior ኦች ትማራለህ። በጣም ብዙ የምትማራቸው እንትኖች አሉ። ተደናግጠህ ወደኋላ እንዳትሄድ ማለት ነው።
ግን ቡርቴ ከሆነ ጊዜ በኋላ ደግሞ ጠፋሽ አንቺ። በዚህ ዘመን ላይ ግን ቡርቴ ድምፅሽ አለ። ለምንድን ነው ሬዲዮ ላይ አንዳንዴ እንኳን የማንሰማሽ?
እስኪ እመጣለሁ።
እመጣለሁ።
እመጣለሁ። እግዚአብሔር ቢፈቅድልኝ እመጣለሁ። ብሰራ ደስ ይለኛል። አሁንም ምክንያቱም ከሙያው ልለያይ አልችልም። ቤት ውስጥ የምታወቀው ዜና በማዳመጥ ዜና በማየት ነው። ከመጣው ያው ሌላ ነገር አልከፍትም እና ልጆቼ በቃ የዜና ሊከፈት ነው እንግዲህ ነው የሚሉት። ሌሊትም ተነስቼ እሱን ነው። አሁንም ያው ነው። አሁንም ለውጥ የለኝም። ምክንያቱም ያለ ዜና survive ማድረግ እስከማይመስለኝ ድረስ ማለት ነው። ራሴን በየሰዓቱ በየደቂቃው update አድርጌ ነው ወደኋላ መቅረት አልፈልግም።
በነገራችን ላይ ልጅሽን አስተምሬያታለሁ።
አዎ።
አይገርምም?
ትስቃለች እዛ ጋር ከጀርባ ያለችው።
ምስካየ ኅዙናን አስተምረሃታል።
ምስካየ ኅዙናን።
እና ኢትዮጵያ ቴሌቪዥን ተቀጥረህ ስታይ ማሚ አስተማሪያችን እኮ ነው፣ እንዴት በጣም ጎበዝ አስተማሪ፣ በጣም ጎበዝ እና ጥሩ ጸባይ ደግሞ ያለው አስተማሪ ነው ትለኛለች ሁልጊዜ።
ጸባይ ነበረ ይሆን?
አዎ፣ አሁንም እንደዛው ነው። በጣም እስከ በጣም አሪፍ ጊዜ ነበረ።
አሁን ዩኒቨርሲቲዋን ጨርሳ ስራ ይዛ በጣም ጎበዝ ልጅ ነች። አራት ልጆች አሉ። ሶስት የልጅ ልጆች አሉ።
እንኳን ደስ ያለሽ።
እንኳን አብሮ ደስ አለን። አራቱም ተምረዋል፣ ስራ ይዘዋል። ጥሩ ሁኔታ ላይ ነው ያሉት።
ሚዲያ አካባቢ ያላለ ምናልባት ወይ ለዛ የሚቀር?
ትንሿ ስራዋ more ከሚዲያው ጋር የተያያዘ ነው። ያጠናችው international politics and economics የሚል ነው። ግን more የመካከለኛው ምስራቅና የምስራቅ አፍሪካ politics ላይ ብዙ ትሰራለች እና ቅርብ ናት ለሚዲያው።
አይ ልጅሽ ብቻ ሳይሆን ባለቤትሽም ጋሽ በላይ ለምን
ጋሽ በላይ እንተዋወቃለን።
አቶ በላይ ግርማ ይባላል ባለቤቴ። የውጭ ጉዳይ ሚኒስቴር ባልደረባ ነበረ። የፕሮቶኮል ኃላፊ ሆኖ ነው ሲሰራ የነበረው። የ prime minister ኡና የፕሬዚደንቱ ለረጅም ጊዜ በዛ ሙያ ውስጥ ሰርቷል። ግን ውጭ ሀገርም ዲፕሎማት ሆኖ ሰርቷል። የተለያዩ ሀገሮች ላይ ጥሩ ዲፕሎማት፣ ጥሩ ጸባይ ያለ፣ ደግ፣ የዋህ፣ ጥሩ ባለቤት ነው። ጥሩ አባት ነው እና አሁንም በጥሩ ሁኔታ ላይ ነው ያለው። ጡረታ ቢወጣም ማለት ነው። By the way መዝናኛ ፕሮግራም ተመድቤ ሰርቻለሁ። ምንድነው happen ያደረገው? ከዜና ክፍል አውጥተው የሬዲዮ መዝናኛ ኃላፊ አድርገው አስቀመጡኝ። እኔ ሰው ማዝናናት እችላለሁ እንዴ ብዬ ራሴን ያሰብኩት። ምክንያቱም ዜና serious ነው።
ዜና serious ነው።
ምን ልታወራ የምትችለው ነው ተደረገ ሆነ ብለህ ነው እንትን የምትለው።
እውነት ነው።
እዛ ላይ ግን ሰውን ለማዝናናት ለማሳቅ የሚያስችል ነገር አለኝ እንዴ? ወደ መጽሐፍ ወደ ማንበብ ነው የሄድኩት። እንዴት ነው entertain ላደርግ የምችለው ሰውን? ምክንያቱም የሚዲያው ኃላፊነት ሶስቱን ነገሮች ማሳካት ነው እና ያንን ለማድረግ ቀዳሚ ስራዬ ማዝናናት ነው። ቀጥሎ ነው information መስጠት ማስተማር ያለው እና ምንድን ነው የምሰራው ብዬ ትንሽ ተሳክቶልኝ ነበረ ብዬ ማለት እችላለሁ። እጅግ በጣም ደስ የሚለኝ ከመጽሐፍት ዓለም ከ archive ነበረ እየወጣ ይተረክ የነበረው ቀደም ሲል record የተደረጉት ማለት ነው።
ከመጽሐፍት ዓለም
አዳዲስ ጸሐፊዎች እድል የላቸውም ማለት ነው። ስለዚህ እዛ ጋር focus እናድርግ በሚል focus አድርጌ at least አንድ መጽሐፍ አስተርኬያለሁ። የዶክተር ምህረት ደበበ መጽሐፍ። እሱ part በጣም ደስ ይለኛል።
ራስሽ ነሽ የተረክሽው?
እኔ አይደለሁም የተረኩት፣ ደጀኔ ጥላሁን።
ደጀኔ ጥላሁን።
ምክንያቱም establish ያደረገ ድምፅ አለ ሰው ጆሮ ውስጥ እና ከመጽሐፍት ዓለም የሚለው ነገር ሲመጣ እሱ ቢተርከው የበለጠ እንደሚሆን ታምኖበት እሱ እንዲተርከው ተደረገ እና በጣም ቆንጆ ነበረ። ስራዎችን ቀደም ብለን መስራት እንችላለን። የ calendar ስራዎች አሉ። ለምሳሌ ጥምቀት፣ ገና ቀድመህ ልትሰራቸው የምትችላቸው ከ live transmission ኦች በፊት፣ ያ ማለት የበሰለ ስራ ልታቀርብ ትችላለህ እና እንደዛ እንደዛ አይነት ነገሮችን establish ለማድረግ ሞክሬ ነበር እና የተወሰነ ጊዜ ሰርቻለሁ።
በመዝናኛው
ባላዝናናም
አዝናናሽ
ማለት ውስጡ ገብቼ አልሰራውም፣ ግን guide ለማድረግ ለመምራት ትንሽ ሞክሬያለሁ እና ጥሩ ነበረ ማለት እችላለሁ። ስፖርት መርቻለሁ ማለት ሬዲዮ ላይ ያለው የዜናና ወቅታዊ ጉዳዮች ኃላፊ ሆኜ ስፖርትም በእኔ ስር ነበር ሰርቻለሁ እና በጣም ከምወዳቸው ስራዎች ናቸው። የሀገራችን ስፖርት ለምንድን ነው የማያድገው የሚለው ነው የኔ አጀንዳ ከውጭው ይልቅ። ምክንያቱም ለምንድን ነው የማናየው እና ወጣቱን እኔ miss አድርገነዋል ብዬ የማስበው እዛ ላይ ነው። ለምን አንሰራም የሚል እነ ደምሴ እነ ጎርፍነህ ጋር አብሬ ሰርቻለሁ እና ጥሩ ጊዜ አሳልፌያለሁ ማለት እችላለሁ።
ምን አስታወሽ መሰለሽ? አይ ስድስተኛ ፎቅ ይመስለኛል የኛ የመዝናኛ ክፍል።
ስድስተኛ፣ እኛ አምስተኛ ነበር ነው።
እንሄድና ይለጠፋል። አሁን እሁድ እሁድ መዝናኛ የምንገባ host የምናደርግ ይለጠፋል እና ሄደሽ ነው የምታየው። አሁን አያለሁ እንደዚህ በእውነት ማለት የስራ ጉጉታችን እኮ ነው የምልሽ። እና ዮናስ ከበደ ከበሻቱ ቶለማርያም ጋር ይላል ተመድቢያ። አቤት ደስታ!
አቤት ደስታዬ! ከዛ ምን ሆናለሁ መሰለሽ፣ ሊፍቱ ባዶ እንዲሆን እፈልጋለሁ። ማለት ይሄ ስሜቴን ብቻዬን share ማድረግ ሰው ሰላም እንዲለኝ አልፈልግም ምናምን በቃ ተመድቤያለሁ። የሚቀጥለው እሑድ ዮናስ ከበደ ከበሻቶ እና ልልሽ የፈለግኩት ይሄ እንደ ቀላል ምን አሁን ጸጊ ውስጥ፣ ቡርቴ አንቺ ውስጥ ወይም ይሄንን ስሜት የሚጋሩ የሚዲያ ሰዎች ያለው ስሜት ቀላል አይደለም። የነበረ የስራ ጉጉት በጣም በጣም ድንቅ ነው። በጣም በጣም በጣም።
ይህን ዜና ልስራ ብሎ የሚመጣል ጋዜጠኛ ማግኘት በጣም ትልቅ ነገር ነው። ጋሽ ጥላሁንን ተክቼ ከጀመርኩ በኋላ ሰው በፍላጎቱ ቢሰራ ውጤታማ ይሆናል የሚል፣ በችሎታው ቢሰራ ለአድማጩ ጥሩ ነገር ማቅረብ እንችላለን የሚል እና እሁድ እሁድ አንድ ፕሮግራም ነበረ። ዘመድኩን ተክሌ የሚባል ባልደረባችን፣ በጣም ጎበዝ ጋዜጠኛ፣ ትችት ነው የምናቀርበው። ምክንያቱም ዜና ላይ ልናቀርባቸው ያልቻልናቸውን ነገሮች እዛ ላይ መንግስትን የሚተቹ ነገሮችን በደንብ ነው የምናቀርበው እና የሚጽፍበት መንገድ፣ የሚያቀርብበት መንገድ በጣም unique ነበር። አለማየሁ ግርማ የሚባል ልጅ ነበር። አሁን ቅርብ ጊዜ ያረፈ። በፊት እኛ ጋር ይሰራ ነበር። እሱ አሁን ቢዝነስ ዜና የሚያቀርብበት መንገድ በቃ አድማጩን እንዴት እንደሚይዘው ታየዋለህ። እና የተሰጣቸው እና አብዱል ሰመድ።
አብዱል ሰመድ።
ሰመድ መሐመድ።
በጣም በጣም አሁን እሱ የመስራት ፍላጎቱና ጉጉቱ በጣም የተለየ ነው እና ሌላ እንደገና ትልቅ ሚዲያ ተፈጥሮ እዛ ላይ እንዲመጡ ሁሉ እፈልጋለሁ እና ቢሰሩ ብዙ ነገር ማበርከት የሚችሉ ባልደረቦቼ አሉ ብዬ ነው የማስበው እና ብንመጣ ብንሰራ ብዬ አስባለሁ።
እውነት ነው።
At least እዛ ላይ እንኳ ባንሰራ አዳዲስ ወጣቶችን coach በማድረግ shape በማድረግ ብዙ ሊሰሩ የሚችሉ ስራዎች አሉ።
በማፍራት coach በማድረግ
የኔነህ ሲሳይ ነው፣ ሸገር የኔነህ ከበደ ነው አይደለ?
የኔነህ ከበደ። ሸገር።
ሸገር ላይ፣ አዎ።
አሁን ከሱ አነባበቡ Unique ነው።
አነባበቡ ራሱ እኮ በጣም ይለያል እኮ።
ዜና እንዲመራ ስትሰጠው ተረኛ ሆኖ ያንን ሲሰራ አድማጩ ዘንድ ለመድረስ አንዲት ነገር ስህተት እንዲኖርበት አይፈልግም እና ዝግጅቱ በጣም የተለየ ነው። አንድ booth አለ። እዛ booth ውስጥ ገብቶ ሲለማመድ ነው የምታገኘው። Throughout ነው የሚለማመደው እና አየር ላይ እስከሚወጣ ድረስ attention ኑን የሚስበው ነገር አይፈልግም እና እኔ ሁሉም ሰው ከሱ መማር፣ ሁሉም ጋዜጠኛ ከሱ መማር አለበት ብዬ ነው የማስበው። አሁንም ሸገር ላይ ሲያቀርብ ሰምታችሁ ከሆነ ምንም አይነት ስህተት የለውም። Perfect የሆነ ነገር ነው ይዞ የሚመጣው እና በጣም ጠንቃቃ፣ የእጅ ጽሁፍ ሁሉ በጣም unique ነው። እንደሱ አይነት እንዲህ አንድ ላይ ተዋህዶ ቢሰራ የሆነ ነገር
ተዋህዶ።
እውነት ነው።
ትክክል።
እኔ ግን ያው ሰው መቼስ በሚዲያ ውስጥ ሲቆይ ጥሩ የሚዲያ ሰው እንዲሆን የሚሰራው በዜና ነው ብዬ አስባለሁ። ማለት ዜና ከሁሉም ይበልጥብኛል።
በጣም።
ይሄ ቆይተ ጊዜ ወስደ ፕሮግራም ሰርተ የ30 ደቂቃ ለመስራት አየር ላይ edit ተደርጎ ጊዜ አለ። ዜና እኮ ጊዜ የለህም። ወዲያው አስበህ ወዲያው ሄደ ወዲያው ጽፈህ ወዲያው አየር ላይ ነው። ለጠዋት ትሰራለህ፣ ለከሰዓት ትሰራለህ፣ ለማታ ትሰራለህ እና ወዲያው በጣም የሚያሰራ ፍጥነትን
ፍጥነትን የጊዜ management ን ትማርበታለህ።
Management ን ትክክለኛነትን።
ዜና ክፍል ሰራህ ማለት ሌላው ላይ ለመስራት ቀላል ነው። ከሚዲያው ወጥተህ እንኳን ልስራ ብትል በቃ ተቀርጸህ ነው የምትወጣው እና ለብዙ ነገር ይረዳሃል።
አንዴ የዜና ክፍል እንግዲህ ኢቲቪኛ አምስተኛ ላይ ነን። ሬዲዮ ታች አልነበረ? ታች እና ደረጃውን ስንወርድ ጥበቃዎች ይቀመጡ ነበር።
ወደ ታች
እና የሆነች ካርድ አሳይተን ነበር የምንገባው። እና እኔ ዜና ሄጄ ዜና ሰርቼ መጥቼ 7 ሰዓት ዜና ነው የነበርኩ የማነበው። እና እኔ ብቻ ነኝ ደግሞ በቃ 7 ሰዓት ዜና ነው እኔ ነኝ የማነበው፣ live ነው የምገባው። ካርዷን ሳልይዛት ሄጄ አልቅሻለሁኝ። የዛን ቀን አላስገባም ብሎኝ እነሱ ትእዛዝ ነው የተሰጣቸው። በቃ ብጠይቀው ብለምነው የዛን ቀን የተሰማኝ ስሜት መቼም አልረሳውም። በቃ ገብቼ ዜና አረፈደ፣ ያው ተጠያቂ እንሆናለን። ግን ያው ካርዱ ለምን አላይሽም ነው እኮ። ግን ያቺ ሰዓት የዜና ሰዓት ማሳለፍ ማለት በቃ የሆነ የህይወት ክፍል የሚነካ ነው የሚመስለው እና
ግን እነሱ ደግሞ ኃላፊነት አለባቸው።
ኃላፊነት ነው ያለባቸው።
ምክንያቱም አሁን ማይክሮፎን ላይ ስትቀርብ simple ነው የሚመስለው። የመጨረሻ ትልቁ እንትን ምንድን ነው? የሀገርን ደህንነት አደጋ ላይ የሚጥል ነገር ሊተላለፍ ይችላል። ማን እንደሚያስተላልፍ አታውቂም። ተቋሙ የሚጠይቀው ሊሟሉ የሚገባ ነገሮች አሉ እና ጥበቃው ያንን መከልከሉ እኔ አልቃወመውም። የግድ ነው።
አዎ፣ የግድ ነው።
ያንን ይዘህ ማለፍ አለብህ።
የግድ ነው።
ስቱዲዮ ለመግባት የተፈቀደልህ አንተ ስለሆንክ አንተ ነህ መግባት ያለብህ።
እንግዲህ አሁን ምን ላይ ነው ያለሽው? Plus ደግሞ እንደው እዚህ ለመድረስሽ ማመስገን የምትፈልጋቸው፣ ማስታወስ የምትፈልጋቸው ሰዎችም ካሉ።
አሁን ያለሁበት ከሚዲያው ትንሽ ራቅ ያለ ነው፣ ግን አገር እያገለገልኩ ነው ብዬ አምናለሁ ለራሴ። ምክንያቱም ያልተነካ ዘርፍ ነው ሎጂስቲክስ የሚባል።
እንደምታውቁት ሀገራችን landlocked ነች፣ ወደብ አልባ ናት። Infrastructure ኡ ደካማ ነው። አንድ እቃ ከውጭ መጥቶ ተጠቃሚው ጋር እስከሚደርስ ድረስ፣ እንደገና ደግሞ ከዚህ ደግሞ ኤክስፖርት ምርቶች ወጥተው እዛ ተጠቃሚው ጋር እስከሚደርሱ ድረስ ያለው ውጣ ውረድ ታውቁታላችሁ። ይህንን የሚያንቀሳቅሱ ኩባንያዎች አንድ ላይ ተሰብስበው የመሰረቱት ማህበር አለ። In fact ስሙ በእንግሊዝኛ ነው የሚጠራው። የዓለም አቀፍ ማህበርም አባል ስለሆነ በጣም influential የሆነ ዓለም አቀፍ ማህበር አለ። ወደ 40,000 አባላት ያሉት፣ በጣም ተሰሚነት ያለው፣ ምክንያቱም ዓለምን የሚያንቀሳቅሰው ዘርፍ ስለሆነ ማለት ነው። የዓለም ኢኮኖሚ የሚንቀሳቀሰው በሎጂስቲክስ ነው እና የዛ ማህበር ውስጥ ተቀጥሬ ነው የምሰራው። የማህበሩ ስራ አስኪያጅ ሆኜ ነው የምሰራው። ብዙ ለውጦች ለማድረግ ሞክሬያለሁ። ሚዲያው በጣም ጠቅሞኛል እና ስልጠና ይሰጣል ዘርፉ ላይ፣ ዓለም አቀፍ ስልጠና ነው የሚሰጠው እና የዓለም አቀፍ ስልጠና ሰው ሰልጥኖ አንድ ሰው ሙሉ ሆኖ የሚወጣበት፣ ለግሉም እንዲጠቀመው፣ ኩባንያም እንዲያቋቁም፣ ኩባንያም ውስጥ ተቀጥሮ እንዲሰራ እድል የሚሰጥ ስልጠና ነው።
ባለሽ ሰዓት ግን በሳምንት አንድ ቀን ቢሆን ዜና አንብቢ።
ለአፈጻጸም ብዬ መርቼበታለሁ።
እንዳልኳችሁ ወደ ላይም ወደ ታችን ብዙ ስለማይታወቅ Logistics awareness creation ያስፈልጋል ብለን ከአህዱ ሬዲዮ ጋር ተባብረን በሳምንት የአንድ ሰዓት ፕሮግራም አለን።
ሎጂስቲክስ
ህይወት ፍሬ ስብሐት ነው የምትሰራው።
የሰርጸ።
እና በጣም ገብቷት በጣም ደስ ብሏት የምትሰራ ልጅ ነች እና በጣም ቆንጆ ፕሮግራም ነው እና አንድ ሰሞን ጀምሬ ነበረ መግባት እዛም ላይ፣ ግን አልቻልኩም ስራ ስለሚበዛ። በመጨረሻ ማመስገን የምፈልገው በቅድሚያ እግዚአብሔርን አመሰግናለሁ። እዚህ ጋር በጤና በሰላም እዚህ ጋር ደርሼ ይህን interview ለመስጠት በመብቃቴ በጣም አመሰግናለሁ። እናንተንም ባልደረቦችን በጣም የምወዳችሁ የማከብራችሁ ስላገኙ በጣም ደስ ይለኛል። ኢቢኤስን አመሰግናለሁ። መላ ቤተሰቤን አመሰግናለሁ። ልጆችን፣ ባለቤቴን፣ እህቶች፣ ወንድሞች፣ ዙሪያ ያሉት በሙሉ በጣም አመሰግናለሁ። ብዙ የምወዳቸው ሰዎች አሉ። እነሱንም ሁሉ አመሰግናለሁ እና በመጨረሻም ለሀገሬ ሰላምና እድገትን እመኝላታለሁ። አመሰግናለሁ።
ጋዜጠኛ ብርቱካን ሀረገወይን እንግዲህ ከጋዜጠኝነቱ ስራ ባሻገር በአሁኑ ጊዜ በሎጂስቲክስ ስራ ውስጥ እየተሳተፈች መሆኑን ነግራናለች። የዓለም የሬዲዮ ቀን ምክንያት በማድረግ ጋብዘናታል። በእሷ ስም ግን ኢትዮጵያ ውስጥ ላላችሁ የሬዲዮ ባለሙያዎች፣ ኤፍኤም ውስጥ ላላችሁ፣ እንዲሁም ደግሞ ከሀገር ውጭ የምትሰሩ ኢትዮጵያውያን የሬዲዮ ጋዜጠኞች በሙሉ እንኳን አደረሳችሁ ልንላችሁ እንወዳለን። ስለዚህ ብርቱካን ሀረገወይን በመጨረሻ አንድ ድምፅ ታሰማንና በዛ እንቋጫለን ማለት ነው።
ይህ የኢትዮጵያ ሬዲዮ ብሔራዊ አገልግሎት ነው። ዜና እናሰማለን። በቅድሚያ አርዕስተ ዜና። ዜናውን የማሰማችሁ ብርቱካን ሀረገወይን ነኝ።
እናመሰግናለን።